አለ። Okay፣ አብ ማንን ነው የሚያውቀው?
ወልድን።
በዚህ ቦታ ላይ እየተናገረ ያለው ማን ነው?
ኢየሱስን ነው።
Okay፣ ኢየሱስ አብ እንደሚያውቀኝ አለ። ስለዚህ አብ ማንን ያውቀዋል?
እሱን።
ማንን?
ወልድን ነዋ።
ኢየሱስን።
ኢየሱስን ማለት ነው። አዎ።
Okay፣ ቀጥሎ ደግሞ አብን እንደማውቀው አለ። ማን?
እሱ ራሱ።
Okay፣ ተመልከት። አሁን አብ ኢየሱስን ያውቀዋል፣ ኢየሱስም አብን ያውቀዋል። Okay፣ አሁን ጥያቄው ኢየሱስና አብ ይተዋወቃሉ አይደል?
ግን ይቅርታ ይቅርታ ይቅርታ፣ አንዴ ይቅርታ አድርገኝና ግን እናንተ አታውቁም በዚህ ቦታ ላይ።
ችግር የለውም፣ እኛ አናውቅም። Point ኡም እኛ ስለማወቃችን ስላለማወቃችን አይደለም። ኢየሱስና አብ ይተዋወቃሉ አይደል?
በጣም።
Okay፣ ኢየሱስና አብ የሚተዋወቁ ከሆነ ይተዋወቃሉ ብለህ ኢየሱስ ራሱ እንዴት አብ ይሆናል? እንዳንተ አባባል እኮ ኢየሱስ ምን እያለ መሰለ? እኔ ራሴን አውቃለሁ፣ ራሴም እኔን ያውቀኛል ማለት እኮ ነው።
No፣ እንደዛ አይደለም። እኔ ራሴን አውቃለሁ።
ሆነ
እንትን እንደዛ ከተባለ እኮ መጽሐፍ ቅዱሱ እንዳለ ዳር እስከ ዳሩ ይቀደዳል ማለት ነው። እንደዚህ ካወራ ማለት ነው እሱ ራሱ ኢየሱስ።
አንተ እኮ exactly እያልክ ያለውን ነገር እኮ ነው by the way እየደገምኩ ያለሁት። እንትን ይኸውልህ፣ አንተ ያልከውን ነገር እንዲህ ካልክ እንዲህ ማለት ነው ስል የኔ point አስመስለህ አታውራሽ። እሱ ልክ አይደለም። ይኸውልህ፣ አሁን ኢየሱስ ራሱ አብ ከሆነ በመሰረቱ አብ እንደሚያውቀኝ እንዴት ይላል? አንተ አሁን ለምሳሌ ስምህ ታማኝ ነው፣ ቅድም ታማኝ ብለሃል አይደለ? ታማኝ ነው ስምህ። Okay፣ እስቲ እንደዚህ በል አንተ፣ ታማኝ እንደሚያውቀኝ በል እስቲ።
ታማኝ እንደሚያውቀኝ።
Okay፣ አንተ ራስህ ግን sense ይሰጣል። ትክክል ነው። በዚህ አስተምሮ ላይ ነው የምትስቀው። ጥሩ አይደለም። እሺ፣ እኛ Only Jesus ስላልሆነ ነው የምንስቀው።
በጣም ያጸደቃችሁ እምነት ማለት ደስ ብሎኛል ታውቃለህ።
ወንድማችን እንዴት ነህ? Mic ህን on አድርግና እናውራ እስቲ።
ደህና፣ እግዚአብሔር ይመስገን። እንዴት ነው ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ስትሳደብ ስላየው። እስቲ የመጽሐፍ ቅዱስ ማስረጃ ስጠን፣ ኢየሱስ አብም ወልድም ነው የሚል።
ምን አልክ? ምን አልከኝ ወንድሜ?
ኢየሱስ አብም ወልድም ነው የሚል የመጽሐፍ ቅዱስ ማስረጃ ስጠን።
ኢየሱስ አብም ወልድም ነው
የሚል የመጽሐፍ ቅዱስ ማስረጃ ስጠን።
ኢየሱስ አብም ወልድም ነው ከማለቴ በፊት አብ ምን እንደሆነ ወልድ ምን እንደሆነ ብታውቅ አይሻልም?
አይ፣ እሱን ሌላ ጊዜ ታሳየኛለህ። አሁን ኢየሱስ ለምታምነው ነገር በማስረጃ አሳየኝ።
አሁን እንደዛ ማለት ማሳየቱ ችግር የለም፣ ግን አሁን ከዛ በፊት ኢየሱስ የእግዚአብሔር ልጅ ነው። እሺ።
ይኸውልህ ኢየሱስ፣ ቆይ አንዴ ቆይ፣ ኢየሱስ አብም ወልድም ነው ብለህ ታምናለህ አይደለ ወንድማችን?
ኢየሱስ ማለት እንደዚህ አይነት ትርጉም እኮ ማለት ቢሆንም ከመጽሐፍ ቅዱሱ ራሱ ያወጣል እኮ፣ አብም ወልድም ነው ምናምን የሚባል ነገር ሳይሆን ኢየሱስ የእግዚአብሔር ልጅ እንደሆነ ነው ማምነው። መጀመሪያ ማመን ያለብኝ እንደዛ ነው።
አብ እንደሆነ አታምንም?
አየህ፣
አብ እንደሆነ አታምንም? አብ እንደሆነ አታምንም?
አይደለም፣ አይደለም። No, no, no፣ እንደዛ አይደለም።
አብ ነው ብለህ አታምንም?
አብ እንደሆነ ለማመን መጀመሪያ እግዚአብሔር የእግዚአብሔር ልጅ ነው ብለህ ማመን አለበት መጀመሪያ።
ቆይ ቆይ፣ ይኸውልህ ኢየሱስ አብ ነው ብለህ፣ ኢየሱስ አብ ነው አብ አይደለም? ቆይ፣ የሆነ I don't know፣ ለምንድን ነው ግን እምነታችሁን በትክክል like clearly ለምንድን ነው የማትናገረው?
ስማ፣ Clearly
ኢየሱስ አብ ነው ብለህ አታምንም?
በደንብ ነዋ፣ በአደባባይ ነዋ። እሱ አይደለ እንደምጮኸው እስከ ዛሬ ድረስ።
ስለዚህ ኢየሱስ አብም ነው ወልድም ነው የሚል የመጽሐፍ ቅዱስ ማስረጃ ስጠን።
አዎ፣ thank you። ይህ ለአንተ የሆነ የአረዳድ ችግር እስከሌለ በስተቀር ማለት ይሄ ማለት በትንቢተ ኢሳይያስ 9
ኢየሱስ አብም ነው ወልድም ነው የሚል ማስረጃ።
አባቴ አዳምጠኝ እንጂ ምንድን ነው? ተረጋጋ አንዴ።
እኮ ወደ ማስረጃ ግባ፣ ሌላ ነገር አታውራ።
አንዴ ተረጋጋና አንዴ አዳምጠኝ፣ አንዴ አዳምጠኝ።
እሺ።
ማስረጃ እኮ ካላዳመጥክ ምንድን ነው የምትሰማው? መጀመሪያ አዳምጠኝ።
ወንድም ወደ point ኡ ግባ።
በትንቢተ ኢሳይያስ ላይ 9ኙ የ9 ትንቢተ ኢሳይያስ በ9:6 ላይ ያለው የእግዚአብሔር ቃል
እሺ።
ምንድን ነው የምለው? እስኪ እናንብበው።
አንብብና አንተ ኢየሱስ አብም ነው ወልድም ነው የሚለውን ንገረን።
እሺ ላንብበው። እሺ። ሕፃን ተወልዶናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሕፃን ተወልዶናልና፣ ሕፃን ወይም ወልድ ልጅ ተወልዶናልና ያ የሚወለደው ደግሞ የዘላለም አብ የዘላለም አብ እንደሆነ ቦታው ይናገራል። ይህ ቦታ ማለት ነው። የሚወለደው ያው ልጅ ነው፣ ወልድ ነው፣ አብም ነው ወልድም ነው ስትል ነው ይሄ ነገር እንትን ያመጣሁት። መጀመሪያ የሚወለደው ወልድ እንደሆነ ታውቃለህ፣ ማንም ያውቃል። የእግዚአብሔር ልጅ ወይም ወልድ ሕፃን ነው። ለሱ ግን መለኮታዊው ባህሪ የዘላለም አባት ነው። ይህ ቦታ ኢየሱስ ክርስቶስ በመለኮታዊ ባህሪ ማለት አብ እንደሆነ ነው የሚያወራው። ግን የሚወለደው በሰው ሕፃን እንደሆነ ነው የሚናገረው። አብም ወልድም ነው ብለን የምናወራው ከዚህ የተነሳ ነው አብዛኛው ጊዜ ማለት ነው።
Okay እሺ። አሁን አንተ ያነሳው ክፍል ላይ እስቲ እንነጋገር። አንተ ያዘው የሰጠው ክፍል ላይ okay፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ወንድ ልጅ የሰጠን ኢያስ ተሰጥቶናል የሚለው ሰጪው ማን ነው?
እሺ ይቻላል።
ይህንን ሕፃን የሚሰጠን ማን ነው?
ወንድ ልጅ
ወንድ ልጅ
ሰጪው
አዎ፣ ማን ነው?
ሰጪው አብ ነዋ።
Okay። አብ አብን ነው የሰጠን ታዲያ?
ሰጪው አብ ነዋ። የእግዚአብሔር ልጅ እያለ አይደል? እ?
Okay፣ የዘላለም አባት የሚለው አብ ማለት ከሆነ አብ የሚሰጠው አብን ነው ማለት ነው።
አብ የሚሰጠው አብ እኮ ስጋ አይደለ? እንደ ስጋ አዘጋጅቶ ወደ ምድር እንደወረደ ነው እንጂ የምናገረው
አብ
የተወለደው ሁለተኛ እግዚአብሔር ነው እንዴ? አይሰማም?
አባቴ ይኸውልህ፣ አንተ ያልከውን ነገር መልሰህ እኔን እንትን አትበል እሺ። አንተን እኔ ሁለተኛ አምላክ ምናምን አላልኩም። አንተ ያልከውን ነገር ነው እየጠየቅኩ ያለሁት። ወንድ ልጅን የሰጠን አብ ከሆነ ይሄ የተሰጠው ደግሞ ራሱ አብ ከሆነ አብ አብን ነው የሰጠን ማለት ነው።
አዎ እየጠየቅሽ አብ ነው።
ይኸውልህ
እሺ።
ወንድ ልጅ ተሰጥቶናልና ይላል። Okay፣ ይሄንን ወንድ ልጅ የሰጠን አብ ነው አልክ። ስለዚህ ይሄ የተሰጠን ልጅ ደግሞ አብ ነው አልክ መልሰህ። ስለዚህ አብን የሰጠን መልሶ አብ ነው ማለት ነው።
No፣ እንደዛ አይደለም ትርጉሙ፣ እንደዛ አታበላሸዋ። ምንድን ነው ይሄ እኮ አዳምጠኝ።
Okay። ስለዚህ የተሰጠን ልጅ አብ አይደለም ማለት። ቆይ ይኸውልህ፣ አንተ እኮ ቅድም አወራህ።
አዳምጠኝ።
አሁን ቆይ ያልከውን ነገር question እያደረግኩ ነው። የተሰጠን ልጅ አብ ነው አይደል?
አንተ አሁን እኮ በጣም ለአንተ ግራ ተጋባ ነገር አለ በዚህ በሙሉ አንተ በሙሉ ከመጽሐፍ ቅዱስ ወጥተህ ያልክበት ቦታ አለ።
አይ እኔ ምንም ግራ አልገባኝም አባቴ። ቆይ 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 አንዴ።
እሱ ምንድን ነው ታውቃለህ? ወንድሜ አንድ ነገር ልንገርህ ፈልጌ ነበር። አንተ ግን መስማት አልቻልክም።
የተሰጠን ልጅ አብ ነው አይደለ? ሌላ ነገር አታውራ። የተሰጠን ልጅ አብ ነው አይደለ? የተሰጠን ልጅ አብ ነው አይደል? ሌላ ነገር እንድታወራ አልፈቅድም።
የተሰጠ ልጅ አብ የሚል መጽሐፍ ቅዱሳዊ ጥቅስ የለም። የተሰጠ ልጅ አብ የሚል መጽሐፍ ቅዱሳዊ ጥቅስ የለም። አዳምጠኝ መጀመሪያ አንድ ነገር።
Okay የዘላለም አባት የሚለውን ምንድን ነበር ያልከው? ስለዚህ ሕፃን ልጅ ስታወራ የዘላለም አባት የሚለውን አብ ነው አላልክም?
እሰይ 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 አይደለም። አዳምጠኛ። ምንድን ነው አባቴ? እንትን ምንድን ነው?
የዘላለም አባት የሚለውን አብ አላልክም?
መስማት አትፈልግም?
የዘላለም አባት የሚለውን አብ አላልክም?
መጽሐፍ ቅዱሱ አይልም። እኔ ነኝ ያልኩት። እኔን እኔን ነው የምጠይቀው፣ መጽሐፍ ቅዱሱ ነው የምጠይቀው?
እኮ ታዲያ አንተ አሁን የምትለውን ነገር አላልኩም አትበላ።
እሺ አሁን አይደለም አንተ የምትጠይቀው መጽሐፍ ቅዱስ ነው፣ እኔን ነው የምትጠይቀው።
Okay እኮ የዘላለም አባት ማለት አብ ማለት ከሆነ ቆይ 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 ቆይ፣ hold on፣ አንዴ ስማኝ። ይህ የተሰጠን ልጅ አብ ነው አልክ። Okay፣ ልጁን የሰጠንስ ስል አብ ነው አልክ። ስለዚህ አብን የሰጠን አብ ነው ማለት አይደል?
አይ፣ አብ የሰጠ አብ እንደዚህ መባል በኢየሱስ ስም ሁለት አብ አለ።
እንደዛ ከሆነ የዘላለም አባት አይደለም ማለት ነው። ስለዚህ የተሰጠን ልጅ የዘላለም አባት አይደለም ወይም ደግሞ አብ አይደለም ማለት ነው። የዘላለም አባት ማለት አብ ማለት አይደለም ማለት ነው።
ነገርኩት እኮ፣ አልሰማኝም እንጂ ኢየሱስ የዘላለም አባት የሚባለው መለኮታዊ በመለኮታዊ ባህሪው ነው የዘላለም አባት የሚባለው እንጂ የሚወለደው ስጋው ወይም የሚወለደው ልጅ የእግዚአብሔር ልጅ ነው የሚባለው ነው እኮ።
ይቅርታ ዳኒ ቀጥል። እኔ ጋር በጣም ዝናብ
አንዴ።
ይኸውልህ ቆይ ዳንዬ አንዴ ልቀጥል። ይኸውልህ Creator Search Insight ስማኝ።
ወይ ወይ ወይ።
ወንድ ልጅ ተሰጥቶናል አለ። ወንድ ልጅ ተሰጥቶናል አለ።
አልኩ። እሺ።
Okay፣ ጫንቃው ላይ ይሆናል አለ። በማን ላይ? በዚህ በተወለደው ሕፃን ላይ አይደል?
አዎ።
Okay፣ ስሙም ድንቅ መካር፣ የማን?
የተወለደው ልጅ።
የተወለደው ወይ ደግሞ የሚወለደው ልጅ፣ ኃያል አምላክ፣ የዘላለም አባት። Okay፣ ስለዚህ ይሄ የሚወለደው ልጅ ስሙ ማን ነው ሲባል የዘላለም አባት ነው። በአንተ ደግሞ የዘላለም አባት ማለት አብ ማለት ነው አለ። Okay፣ አሁን ጥያቄው ልጁ አብ ከሆነ ወንድ ልጅም ተሰጥቶናልና ስለሚል ይህንን ወንድ ልጅ የሰጠን አብ ነው አለ። Okay፣ አብ አብን ሰጥቶታል ማለት ነው። ዳኒ፣ ዝናቡ እኔ ጋር በጣም ከፍ እያለ ነው። ቀጥል እሺ። በዚህ tone ቀጥል ዳኒ።
ይረብሻል፣ ይረብሻል። አማኒ ልክ ነህ። Creator እየሰማህ ከሆነ አሁን የጠየቀ ጥያቄ ምንድን ነው? ስሙም ብሎ ስሙም የሚለው ማንን ነው?
ሰምቻለሁ።
ህፃኑን ነው አይደል?
አዎ።
Okay፣ የህፃኑ ስሙ ይልና ቀጥሎ ምን ብሎ ይጽፍልናል ኢሳያስ? ስሙ ድንቅ፣ ቀጥል እስቲ።
መካር።
መካር፣
ድንቅ መካር፣ ኃያል አምላክ፣
ኃያል አምላክ፣ የዘላለም
አባት።
Okay፣ ስሙም ብሎ የማን ስም ነው? ስለ ማን ስም ነው? ስለ ልጁ ነው እየተናገረ ያለው።
አዎ።
ስለዚህ የልጁን ስም ሲያነሳ ድንቅ ይለዋል፣ መካር፣ ኃያል አምላክ፣ የዘላለም አባት ይለዋል። ያ የዘላለም አባት ተብሎ በዛ ክፍል ላይ የተጠቀሰው ልጁ እንደሆነ ወይ የልጁ ስም እንደሆነ ይነግርሃል ኢሳያስ አይደል?
አዎ።
ስለዚህ አሁን አማኒ ሲጠይቅ የነበረው ምንድን ነው? አንተ የዘላለም አባት ብለህ የምታምነው አብን ነው አይደለም?
የዘላለም አባት ብዬ የማምነው
አብን ነው አይደለም?
ነው፣ አብን ነው።
Okay፣ እዚህ ክፍል ላይ ግን ደግሞ የማን የዘላለም አባት ተብሎ የተጠቀሰው ስም የማን ስም እንደሆነ ነው የሚናገረው?
የወልድ።
ስለዚህ ምን ማለት ነው? ማለት ወልድም አባት ነው።
አዎ፣ አሁን አንተ ያንተው ትንሽ ይገባኛል። ያ ካዛኛው ጥያቄው ራሱ ይገባኛል። ያንተው ምንድን ነው መሰለህ እዚህ ወንድሜ እግዚአብሔር ወደዚህ ምድር ሲወርድ ስጋን አዘጋጅቶ ወረደ። ስጋን ግን አዘጋጀህልኝ እያለ ስጋን ነው ያዘጋጀው። በስጋው በኩል ነው ዓለሙን ከራሱ ጋር ያስታረቀው።
ቆይ ቆይ ሌላ ክፍል ላይ ቆይ ቆይ አንዴ ኢሳያስ፣ no, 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 no.
ስጋው ስጋው አንዴ አዳምጠኝ አዳምጠኝ። ይሄ አንዴ አዳምጠኝ አንዴ አዳምጠኝ አንዴ
No፣ ይኸውልህ ኢሳያስ፣ ቆይ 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 አንዴ ስማኝ፣ አንድ ጊዜ ስማኝ፣ ቆይ ቆይ አንዴ ስማኝ። ኢሳያስ 9 ላይ ብቻ ቆመ አውራውን። ስጋን አዘጋጀህልኝ መዝሙረ ዳዊት ዕብራውያን ላይ እሱም በኋላ እናወራለን። አሁን እያወራን ያለ ነው ምንድን ነው? ኢሳያስ 9 ላይ ሕፃን ተወልዶልናል ይላል። ያ የተወለደው ሕፃን ስሙ ብሎ ይልህና የዘላለም አባት ይላል። ስለዚህ የተወለደው ሕፃን ነው የዘላለም አባት።
ምን ምን ምን?
አይሰማም እንዴ ድምፅ? ቤተሰቦች አይሰማም?
ይሰማል ይሰማል። ዳኒ ይሰማል።
እሺ ጠይቅ ጠይቅ።
አንተ ምናልክ አሁን ኢየሱስ አብ ነው ወይ ተብለህ ተጠየቅ። አዎ ኢየሱስ አብ ነው ለሚለው ማስረገጫ ክፍል ይሆናል ብለህ ያነሳው ኢሳይያስ 9ን ነው አይደለ?
አዎ።
እኮ ኢሳይያስ 9 ላይ ደግሞ ሕፃን ተወልዶልናል ይላል። የተወለደው ማን ነው? አብ ነው?
የተወለደው ወረ ልጅ ነው።
Okay እኮ ኢሳይያስ 9 ላይ የሚያወራው ተወለደ ብሎ የሚለው ማንን ነው? አብን ነው?
ተወለደ የሚለው እኮ ልጅ እያልኩ አይደለ እንዴ? አይሰማም?
Okay ልጅ ከሆነ የዛ የልጁ ስም ደግሞ ይልና ኃያል አምላክ የዘላለም አባት ይለዋል። ስለዚህ የዘላለም አባት የሚለውን ስም የሰጠው ለተወለደው ልጅ ነው። አንተ ደግሞ የዘላለም አባት አብ ነው ብለህ ነው የምታምነው አይደል?
የዘላለም አባት አብ ነው።
እኮ የዘላለም አባት አብ ከሆነ ኢየሱስ ክርስቶስ አብ ነው ለሚለው ማስረገጫ ኢሳይያስ 9ን ማንሳት አትችልም ማለት እኮ ነው። ምክንያቱም እዚህ ክፍል ላይ ሕፃን ቆይ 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 ሕፃን ተወልዶልናል ብሎ ይናገራል።
በጣም
የተወለደው አብ ነው ወይ ስልህ አብ አይደለም፣ የተወለደው ወልድ ነው አልከኝ። እዚህ ክፍል ላይ ደግሞ ወልድ ከሆነ ለዛ ለወልድ ምን ብሎ ይለዋል? ስሙ ይላል ኃያል አምላክ የዘላለም አባት ይለዋል። የዘላለም አባት ብሎ የሚለው ማንን ነው? እዚህ ክፍል ላይ አብን ነው ወይስ የተወለደውን ልጅ ነው?
ኢየሱስ። ኢየሱስ።
No የተወለደውን ልጅ ነው።
ኢየሱስን ነው።
የተወለደውን ልጅ ነው አይደለ? የዘላለም አባት የሚለው
ወልድን እኮ ነው። ወልድን ነው።
እኮ አንተ ምን ብለኸኛል አሁን? ወልድ ደግሞ አብ ወልድ አብ ነው።
እኮ እያልኩ እኮ ነው። አሁንም
ወልድ አብ
የተወለደው ልጅ እኮ ነው የዘላለም አባት እየተባለ ያለው።
ወልድ አብ ነው። እስቲ ንገረኝ መጀመሪያ።
No, እንደዛ አይደለም። ወልድ አብ፣ አብ ወልድ ምናምን መባል ነገር የለም።
No.
አይሰራም። በመጽሐፍ ቅዱስ የሌለ ነገር ነው እሱ ራሱ። ወልድ አብ ነው፣ አብ ወልድ ነው የሚባል ነገር የለም።
እኔ እያልኩ ያለሁትኝ ወልድ አብ ነው ወይ አይደለም ወይ ነው ብለህ ንገረኝ።
አይደለም እያልኩ እኮ ነው። ወልድ አብ አይደለም እኮ ነው።
በቃ እኮ ወልድ አብ ካልሆነ ኢሳይያስ 9 ላይ ተወለደ ሕፃን ልጅ እያለ የሚጠቅሰው ማንን ነው? ወልድን ነው አብን ነው?
ወልድን ነው።
Okay። ስለዚህ የዚህ የወልድ ስም ደግሞ ይልና የዘላለም አባት ብሎ ይለዋል። ስለዚህ ወልድን ማን ብሎ ይጠራዋል? የወልድ ስምን ማን ብሎ ይጠራል? የዘላለም
አባት።
አባት ብሎ ይጠራል። ስለዚህ አንተ ምን አልከኝ? ወልድ አብ አይደለም አልከኝ። እዚህ ክፍል ላይ ደግሞ ስሙ ብሎ ስሙ የማን እንደሆነ ነው የሚናገረው? የወልድ እንደሆነ ነው የሚናገረው። አንተ ደግሞ ወልድ አብ አይደለም አልከኝ። ልክ ነኝ አይደል?
አዎ። ወልድ አንተ አሁን አንተ እንደምትለው ያንተና የኔ አልገናኛል እንጂ እዚህ ቦታ እንደምለው ከሆነ
እኮ ስለዚህ እሺ
ወልድ የሚወለደው ልጅ የዘላለም አባት እምሆነው በልጅነቱ አይደለም፣ በመለኮቱነቱ ነው የዘላለም አባት መሆነው። አሁን ይሄ የሚወለደው ልጅ የዘላለም አባት ማለት የዘላለም አባት ይሄ የተወለደውም የዘላለም አባት ከሆነ እዚህ ደግሞ ወንድ ልጅ ተሰጥቶናልና ሲባል ይቺ ሰጪ ራሱ ደግሞ አብ የሚባል ራሱ የቻለ አንድ አካል ራሱ የቻለ ካለ ይሄን ሁለቱን ሁለት አባት ሊያደርገው ነው። ስለዚህ አንተ እንደዚህ አይነት ጥያቄ እየጠየቅከኝ ነው ማለት ሁለት አባት አለ እንዴ ልትል ፈልገህ ነው። ስለዚህ ነው እኔ ወልድ አብ አይደለም ያልኩት። አብ አንድ ብቻ አብ አንድ አብ ነው ያለነው። ይሄ የዘላለም አባት የሚባለው የተወለደው ስጋ ሳይሆን በስጋው የተገለጠው መለኮቱነቱን ነው የዘላለም አብ የምሆነው እንጂ እንጂ ሰጪው አብ አለ፣ ሰጪው አብ አለ፣ ደግሞ የሚወለደው እዚህ ደግሞ እንደገና ሌላ አብ አለ ወይም አባት አለ።
Okay። ስለዚህ እያልከኝ ያለኸው እያልከኝ ያለኸው በዚህ
ሁለት አባት ሊሆኑ ነው ምናምን እንዳትለኝ፣ ለሁላችን አንድ አባት ያለን አይደለንም፣ አንድ አምላክ የፈጠረን አይደለንም እያለ የእግዚአብሔር ቃል ስለምናገረን አንድ አባት እስካለን ድረስ እዚህ ለአንተ እንደምታወራው ከሆነ ይሄ አብ ነው አይደለም ትላለህ፣ እዛ ሰጪው ደግሞ ራሱ አብ ትላለህ። ሁለቱንም ልታዋህድ ትፈልጋለህ። ስለዚህ ይሄ ሰጪው ራሱ አብ አለ። ይሄ የሚወለደው ልጅ ምንድነው? አማኑኤል ነው። አንቲ ቀለል ያለ አማርኛ አማኑኤል ነው። ይሄ የሚወለደው ልጅ
ቆይ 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 ቆይ
በዚህ ውስጥ ነው፣ አንድ አዳምጠኝ። በዚህ ውስጥ ነው፣ በዚህ ውስጥ የሚገለጠው ደግሞ ምንድን ነው? መለኮትነቱ የዘላለም አባት የሚለውን ስም ይይዛል።
አንዴ
በኢየሱስ የተገለጠ ማለት ነው ወንድም።
አንዴ አንዴ እየሰማኝ በደንብ አድርገህ ስማኝ። ጥያቄ በደንብ አድርገህ ስማኝ። አሁን ምን አልከኝ? መለኮቱ ብለን የምንለው በዚህ ልጅ ወይ በዚህ ሕፃን የተገለጠውን አብ ነው ብለሃል አይደል?
ምን?
መለኮቱ አምላክ ብለን ስንል፣ መለኮቱ ብለን ስንል በልጁ የተገለጠውን ነው ብለሃል አይደል?
መለኮቱ የዘላለም አባት እየተባለ የሚጠራው።
ቆይ፣ የዘላለም አባት ተብሎ የተጠራው የተወለደው የተሰጠን ልጅ ነው ወይስ ደግሞ በዚህ በተሰጠን ልጅ የተገለጠው አብ ነው መለኮት ተብሎ የተጠራው? ማን ነው አባት ተብሎ የተጠራው?
የዘላለም አባት ተብሎ የሚጠራው ይሄ አሁን የተሰጠን ልጅ።
እኮ የተሰጠን ልጅ ከሆነ ይኸውልህ ሕፃን ተወልዶልናል። ቅድምም አማን ይጠይቋል። ለምሳሌ የተሰጠን ልጅ ሰጪው ማን ነው ብሎ ጠየቀ። ማን ነው ብለህ የመለስክለት?
እግዚአብሔር።
እኮ በአንተ እምነት መሰረት አብ ነው አይደለ?
እግዚአብሔር ከአብ ውጪ ሌላ አለ እንዴ?
አሁን እሱን ተወውና ስጠይቅ ቀጥታ መልስልኝ። ያንተን እምነት
እኔም እኮ እንደዛ ቀጥታ እኮ ነው የመለስኩት። እዚህ በአንተ እምነት ምናምን የሚባል ነገር የለም እኮ። እዚህ ቦታ እንደ ቦታው ከሆነ እዚህ ቦታ ላይ ሰጪው እግዚአብሔር ነው እንጂ እግዚአብሔር እንደዛ አይነት እግዚአብሔር እንደዚህ አይነት እግዚአብሔር የሚል ነገር አለ እንዴ?
ይኸውልህ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል። ሰጪው ማን ነው ስልህ አብ አልከኝ አይደለ?
ይላል። እግዚአብሔር ነው አልኩት።
አብ አልከኝ። Okay። ስለዚህ እዚህ ክፍል ላይ ስማ
እግዚአብሔር ነው። ያው አብ ነው ሊሆን ችግር የለም እግዚአብሔር።
ስማ፣ እዚህ ክፍል ላይ ሕፃን ወንድ ልጅ ተብሎ የተጠራው ማን ነው?
ኢየሱስ።
Okay። ሕፃን ተወልዶናል ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ይላልና ድንቅ መካር የተባለው ማን ነው?
ኢየሱስ።
ማን ነው? ወልድ ነው አብ ነው? ድንቅ መካር የተባለው?
ኢየሱስ ነው። ምንድን ነው? ወልድ ወልድ እሺ ወልድ።
ወልድ ነው።
ድንቅ መካሪ የተባለ ያለው
ወልድ ነው።
ኢየሱስ ነው፣ ወልድ ነው።
Okay። ኃያል አምላክ የተባለውስ?
እሱ ራሱ።
ወልድ ነው። የዘላለም አባት የተባለውስ?
እሱ ነው ራሱ።
ወልድ ነው የዘላለም አባት የተባለው?
አዎ።
Okay። አማኒ ቀጥል። ተመልሰሃል መሰለኝ አይደል? ይሰማል ድምጼ? እንግዲህ አሁን እያልከኝ ያለው ምንድን ነው? ወልድ ማለት አልከኝ ቅድም አብ አይደለም አይደለ? ወልድ ማለት አብ አይደለም ብለኸኛል። ልክ ነኝ?
ወልድ ማለት አብ ነው፣ አብ ማለት ወልድ ነው የሚል የእግዚአብሔር ቃል የለም።
እንዴ? የተወለደው አብ ነው አይደለም? እስቲ ንገረኝ። ሕፃን ተወልዶልናል ይላል። ወንድ ልጅ ተብሎ የተጠቀሰው ወንድ ልጅ ተሰጥቶናል ይላል። ሕፃን ተወልዶልናል ይላል። ይሄ አብ ነው?
ይሄ የምወለደው ልጅ
አትሳቅ፣ ንገረኝ። አብ ነው ወልድ ነው?
የምወለደው ልጅ እኮ የኔ ወንድም
7 ሰዓት አትሳቅ። የተኛ ሰው ስላለ ልቀሰቅስ ትችላለህ።
የምወለደው ልጅ እኮ ወንድሜ
አብ ነው ወልድ ነው?
ማለት ከቃል የተገኘ እኮ ነው። ይሄ የተወለደው ራሱ ሌላ እግዚአብሔር የተወለደ መስሎ ነው እንደ አንተ አብ ነው ወልድ ነው ምናምን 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 የምትለው?
ስማ፣ ተወልዶልናል የተባለው አብ ነው ወይ?
ተወልዶናልና የተባለው እኮ ቀጥታ እየነገርኩህ እኮ ነው። ወልድ ነው እያልኩ የእግዚአብሔር ልጅ ከአንቺ የሚወለደው የእግዚአብሔር ልጅ እያልኩ ያለ እኮ ነው።
ስማ፣
ቀጥታ የእግዚአብሔር ልጅ ነው።
Okay። ስለዚህ እሱ አብ አይደለም አይደል?
እም?
ስለዚህ ተወልዷል የተባለው እሱ አብ አይደለም።
የተወለደው አሁን ተወልዷል እየተባለ ያለው
አብ አይደለም አይደል?
አብ የመለኮቱን ሙላት ሁሉ በእርሱ የተገለጠለት እሱ የአብ ሙላቱን ሁሉ የተሸከመ ነው።
የተወለደው አብ ነው ወይስ አይደለም? ሕፃን የተባለው እዚህ ጋር ወንድ ልጅ የተባለው አብ ነው አይደለም?
የተባለው አሁን አዳምጠኝ። አሁንም ያ ወንድ ልጅ የተባለው፣ የዘላለም አባት የተባለው፣ ኃያል አምላክ የተባለው፣ ያ አለቅነት የመለኮት ሙላት ሁሉ በእርሱ የተገለጠለት አምላክ ነው። የመለኮት ሙላት ሁሉ የተሸከመ እግዚአብሔር ነው።
ስንት አይነት
ትስማማለህ በዚህ?
ስንት አይነት ነገር ነው የምትናገረው? ክሬተር ይኸውልህ፣ ስማኝ፣ ምን አልከኝ መሰለህ?
አይሰማህም? ግን አውቄ ነው።
ቆይ ቆይ አንዴ እንደማመጥ፣ እሺ እንደማመጥ። ይኸውልህ ወልድ ማለት እዚህ ጋር ኢሳይያስ 9 ላይ የተጠቀሰው ሕፃን ወንድ ልጅ ተብሎ የተጠቀሰው እሱ አብ ነው አይደለም? ነው ወይም አይደለም በለኝ።
አሁን ለምሳሌ እኔ የተወለደው አብ አይደለም አይደለም፣
ለምሳሌ ወይስ መልስ አትመልስም እንዴ? አብ ነው ወይስ አይደለም በለኝ። አንዴ እኮ ታወራለህ።
አዳምጠኝ።
አብ ነው ወይስ አይደለም?
አዳምጠኝ፣ አዳምጠኝ። የምወለደው ልጅ እኮ እኔ አብ አይደለም ብዬ ብናገር እኔ መናገር ለእኔ ችግር የለም። አብ ነው ማለትም ስችል ለእኔ ችግር የለም።
በቃ ችግር ከሌለው ንገረኝ። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የተባለ
መጽሐፉ ይላል አይልም የሚለው ነገር መኖር አለበት።
እኮ ይሄ ክፍል ቁጥር 6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል። ይሄ ሕፃን ይሄ ወንድ ልጅ አብ ነው ወይስ አይደለም?
ይሄ የሚወለደው ልጅ የመለኮቱ ይሄ የመለኮት የአብነቱ የመለኮቱ ሙላቱን ሁሉ የተሸከመ እግዚአብሔር ነው።
Okay፣ መለኮቱን የተሸከመ እንጂ ቆይ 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 እሺ፣ መለኮቱን የተሸከመ እንጂ እሱ ራሱ መለኮት አይደለም አይደል?
ወልድ ነው ደግሞ ሲጠራ ሲጠራ እኛ ስንጠራው ወልድ ብለን ነው የምንጠራው። ወልድ ብለን
መለኮቱን የተሸከመ ነው እንጂ ወልድ እሱ ራሱ መለኮት አይደለም።
መለኮቱን የተሸከመ ነው እንጂ
አልከኝ አይደል? አሁን ይሄ ልጁ ማለት መለኮቱ ሙላት ነው።
የመለኮት ሙላት ሁሉ በእሱ ተገልጦ ይኖራል ይላል መጽሐፉ ራሱ።
መለኮቱን የተሸከመ መለኮቱን፣ ኧረ ስማ በእናትህ፣ መለኮቱን የተሸከመ ነው አይደል?
እናንተ ምንኛ ነው? እኔ እየነገርኩ ያለው አይሰማ። እኔ ከራሴ ልናገር እንደ የመጽሐፉን እኮ ነው የማወራው።
እሺ ዳኒ።
እኮ እየጠየኩ እኮ ነው። ለምንድን ነው የማትመልሰው? እንዴ?
እሺ
ዳኒ።
አማን።
ጠይቀኝ ጠይቀኝ።
Yeah brother, like circular ነው እንዳለ የምታወራው ነገር circular ነው፣ ምንም sense የማይሰጥ እና ዝም ብሎ ነገር መደጋገም ነው። ወደ ሌላ የመጽሐፍ ቅዱስ ክፍል እስቲ እንሂድና እንነጋገር። ዮሐንስ ወንጌል ምዕራፍ 6 ላይ እስቲ እናውራ።
ዮሐንስ ወንጌል ምዕራፍ 6 ከምትሄድ ማለት ነው። አዳምጠኝ አንዴ።
ይኸውልህ ከምንሄድ አትበል።
ከምትሄድ
እዚህ ክፍል ላይ እንትንም point make ማድረግ አልቻልክም። ዳኒ የሚጠይቅን ጥያቄ አትመልስም። Plus ከአንተ ትምህርት ጋር ይጋጭብሃል። Okay፣ አሁን ጥያቄው ዳኒ ያለው ያለፈ ምንም ጥቅም የለውም።
አይ ከኔ ትምህርቴ ጋር ምንም አይጋጭም።
አይ no፣ okay፣ የማይጋጭ ከሆነ ጥያቄው እኮ clear ነው። በቀጥታ አዎ ወይም አይደለም ብለህ መልስ። ህፃን ተወልዶልናል የሚባለው፣ ቆይ አንዴ፣ ይሄ ህፃን፣ ቆይ ቆይ አንዴ ስማኛ። ህፃን ተወልዶልናል እየተባለ ያለው ይሄ ህፃን አብ ነው ወይስ አብ አይደለም?
አብ ይወለዳል እንዴ? አብ ስንት አብ ነው የሚወለደው?
አዎ ወይም አይደለም? Okay። ስለዚህ የዘላለም አባት የሚለው ማንን ነው ታዲያ? ህፃኑን አይደለም?
የዘላለም አባት መሆኑ እኮ እዛ ሰማይ ያለ ነው እንዴ? ተወልዶ ከተወለደ በኋላ እኮ ነው የዘላለም አባትነቱን የሚያገኘው።
ስለዚህ ወደፊት የዘላለም አባት ይሆናል ማለት ነው።
እ?
ወደፊት የዘላለም አባት ይሆናል ማለት ነው።
ወደፊት ማለት ይህን ስም እኮ ያገኘው ኢየሱስ ከተወለደ በኋላ እንደሆነ አታውቅም?
እኮ ኧረ ወይኔ።
እ?
ይኸውልህ by the way አንተ ያመጣኸውን ትርጉም ነው እንጂ እየተከተልን ያለ ነው። ክፍሉ አንተ እንደምትለው አይደለም። ግን simply አንተ እንደምትለው እንዳልሆነ ለማሳየት ብቻ ነው እየተነጋገርን ያለ ነው።
እሺ፣ ንገረኝ ንገረኝ ልስማው።
ክፍሉ አንተ እንደምትለው አይደለም። Okay፣ እስቲ ቀላል ጥያቄ ልጠይቅህ። ይሄኛውን አንድ ጊዜ ገታ እናድርግና ክርስቲያኖ ሮናልዶን ታውቀዋለህ?
ማን ነው እሱ?
እሺ፣ እግር ኳስ ተጫዋች ነው እና ለምሳሌ ክርስቲያኖ ሮናልዶ የኳስ አባት ነው ይባላል። ምን ማለት ነው?
ታዋቂ ነው ማለት ነው።
እሺ የኳስ አባት ነው የሚለው ታዋቂ ነው ማለት አይደለም።
ጎበዝ ማለት ነው፣ ጠንካራ ማለት ነው፣ ብርቱ ጎበዝ ተጫዋች ማለት ነው።
እንተው። እሺ አንተ ምንድን ነው?
ምን ማለት ነው?
ቆይ አይ አንተ ዝም ብለህ field of study ን ንገረኝ። ምንድን ነው አንተ የምታጠናው ትምህርት ቤት የምትማረው? በእሱ ምሳሌ ልስጥ።
እኔ agriculture economist ነኝ።
Okay, agriculture and economics። እናንተ ውስጥ በጣም የሚታወቅ በ agricultural science ውስጥ ታዋቂ የሆነ ምርምር የሰራ፣ okay፣ ኢትዮጵያዊ ያኛው ማን ነበረ ፕሮፌሰሩ? ቆይ 11ኛ ክፍል ነው ምናምን ዘጠነኛ 10ኛ 11 የተማርኩት አንድ ፕሮፌሰር አለ አይደል?
ማን ነው? ብዙዎች አሉ እንግዲህ።
Yeah፣ እጀታ፣ okay።
ጄታ ነው። አዎ።
Okay፣ አክሊሉ፣ yeah፣ አክሊሉ ለማ፣ አክሊሉ ለማን ታውቀዋለህ?
አዎ።
ፕሮፌሰር አክሊሉን። Okay፣ ፕሮፌሰር አክሊሉ ለማ የኢትዮጵያ ውስጥ የግብርና ምርምር አባት ነው ቢባል ምን ማለት ነው?
አባት ነው ሲባል
የግብርና አባት ወይ ደግሞ የሳይንስ አባት ነው፣ የግብርና ሳይንስ አባት ነው ቢባል ምን ማለት ነው?
አላውቅም።
እሺ፣ አልበርት ኢንስታይንን መቼም ታውቃለህ። አልበርት ኢንስታይንን ታውቀዋለህ። I'm trying ልረዳ። Okay፣ አልበርት ኢንስታይን የፊዚክስ አባት ነው ይባላል። ምን ማለት ነው?
ያጠና ማለት ነው እኮ ሁሉንም። ብዙ ጊዜ ይሄ ማለት አንድ ለቀጣዮቹ አይደለም።
የፊዚክስ
እሺ።
ቀጥል ቀጥል። እሺ፣ አሁን ይኸውልህ የፊዚክስ አባት ነው ማለት ፊዚክስን የሚያውቅ በጣም ምሁር ነው ማለት ነው።
ፊዚክስን ለምሳሌ አሁን እንተ ቅድምም እንተ ለ agriculture economics አባት ነው ምናምን ስትልም፣ ለፊዚክስ አባት ነው ስትል፣ የእግር ኳስ አባት ነው ስትልም ምንድነው አንድ የሆነ ቀጣዩ ለምሳሌ እሱ አንድ የሆነ አሻራ አሳርፎ ሲሄድ ከእሱ ቀጣዩ ያን ይጠቀማል ወይም ያን እንትን የሚጎዳ ከሆነ ይጎዳል፣ የሚጠቀም ከሆነ ይጠቀማል። ማለት በሱ የሆነ በሱ role ወይም በሱ መንገድ የሚሄዱ ሰዎችን እያፈራ ይሄዳል ማለት ነው በቀላሉ።
አይደለም፣ እንደሱ ማለት አይደለም። ይኸውልህ ለምሳሌ የፊዚክስ አባት ነው ማለት ፊዚክስን በጣም የሚያውቅ ያጠና ማለት ነው በአጭሩ። Okay፣ የእግር ኳስ አባት ነው ማለት ደግሞ በቃ እግር ኳስ ፈጠረ እንደማለት ነው። Okay፣ እግር ኳስን የፈጠረ፣ እግር ኳስን በጣም ጎበዝ ነው ማለት ነው። እነዚህ አይነት አገላለጾች የተጽኦ ስም ተብሎ ይጠራሉ። በአማርኛው የተጽኦ ስም ይባላል። ተመሳሳይ ምናልባት የዘላለም አባት የሚለውን ሄዳ አይተ ከሆነ በአማርኛ የተጽኦ ስም ይባላል። የተጽኦ ስሞች የዘላለም አባት ሲል አባት ነው ማለት ተብሎ አይተረጎምም። Okay፣ አባትነቱ ለዘላለም ነው ማለት የዘላለም አባት ነው ማለት ነው። ለምሳሌ አንድ ቀላል ጥያቄ ልጠይቅ፣ በደንብ ስማኝ። ኢየሱስ እንደዚህ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 8 ላይ ላሳይክ። Okay፣ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 8 6። እሺ፣ እንደዚህ ይላል ቁጥር 40 44 ከ43 ጀምሮ ላንብብልህ፣ በደንብ ስማ። አንተ እየተጠቀምክ ያለው መጽሐፍ ቅዱስ የትኛውን ነው?
እኔ Bible ነው።
እሺ፣ Bible ነው። እሺ።
አዲስ ትርጓሜ አይደለም።
ከ44 ጀምሮ ላንብብልህ። እሺ፣ yeah፣ እሺ፣ 1954 እሺ፣ እንዲህ ይላል ከቁጥር 43 ጀምሮ በደንብ ስማኝ። ኢየሱስም መለሰ አላቸውም፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አሁን ቁጥር 46 ላይ በደንብ ተመልከት። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል ይላል። Okay፣ በዚህ ቦታ ላይ እርሱ አብን አይቷል እየተባለ ያለው ማን ነው?
እየተባለ ያለው
እህ
እየተባለ ያለው
ማን ነው?
ኢየሱስ።
እርሱ አብን አይቷል። Okay፣ ኢየሱስ አብን አይቶታል። ተመልከት፣ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር።
ኢየሱስ አብን አይቷል አለ። Okay፣ አሁን ኢየሱስ አብን ካየው ኢየሱስ እንዴት ራሱ አብ ሊሆን ይችላል?
እሺ፣ እንደዚህ በዚህ ቦታ ላይ አንድ ጥያቄ ልጠይቅህ ነው።
Sure፣ እሺ።
ይቅርታ አድርገኝና። እሺ፣ እንደዚህ ብለሃል አይደለም? ኢየሱስ አብን ያየው በምንድን ነው?
ማለት?
ኢየሱስ አብን አይተዋል ነው አይደለ? እዚህ የምለው።
አ አ
ኢየሱስ አብን ያየው በምንድን ነው ማለት በስጋ አይኑ በዚህ አሁን በ2000 አካባቢ ከተወለደ በኋላ ነው ያየው ወይስ መቼ ነው ያየው? ወይስ በምንድን ነው ያየው?
ኢየሱስ እንግዲህ ሲናገር ወደ ምድር ከመምጣቱ በፊት በሰማይ እንደነበር ብዙ ጊዜ ተናግሯል። ስለዚህ ከአብ ጋር ስለነበረ ኢየሱስ አብን አይቼዋለሁ ሲል ከአብ ዘንድ ደግሞ መምጣቱ እህ ለምሳሌ
ከአብ ጋር ነበረ የሚለው ማን ነው? ኢየሱስን ከአብ ጋር ነበረ ያለው ማን ነው?
Okay፣ ይኸው እዚሁ ራሱ ኢየሱስ ነው ያለው። ለምሳሌ ቁጥር 38 ላይ ይኸውልህ ቁጥር 38 ላይ ኢየሱስ ምን አለ መሰለህ?
ከአብ ጋር ነኝ ያለው
ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ይላል። Okay፣ ኢየሱስ ከየት ነው የወረደው?
እና ይሄ እና ከሰማይ ወርጃለሁ ማለት ከአብ ጋር ነኝ ማለት ነው እንዴ?
No፣ ኢየሱስ ከየት ነው የወረደው? መጀመሪያ ንገረኛ።
ከሰማይ እያልኩ እኮ ነው።
Okay፣ ስለዚህ ኢየሱስ በሰማይ ነበረ።
በሰማይ የለም እያልኩ እኮ አይደለም።
በሰማይ ነበረ ማለት ነው አይደል? ከሰማይ ነው የወረደው።
አዎ፣ ከሰማይ ወርዷል፣ ግን ከአብ ጋር ነው ምናምን የሚል ከየት አገኘው እኮ ነው ያልኩት እኔ።
ይኸውልህ፣ አይ no፣ ኢየሱስን clear እኮ ነው by the way ክፍሉ። ጌታ ኢየሱስ እንግዲህ አንደኛው ነገር አንተ ራስህ by the way ያልከውን ነገር ነው እየጠየከኝ ያለው። ማን ነው አብን ያየው? እርሱ አብን አይቶታል የሚባለው ማን ነው ስል ኢየሱስ ነው አልከኝ። Okay፣ አብን አይቶታል የተባለው ያለው ኢየሱስ ከሆነ actually እሱን ጥያቄ መልሼ አንተን ነው የምጠይቅህ፣ ግን እኔን ጠየቅከው። Okay፣ እኔ ምንም ባላልኩበት እኔን ጠየቀኝ። እኔ ደግሞ ምን አልኩ መሰለህ? ኢየሱስ ቁጥር ከላይ ከፍ ብሎ ቁጥር 38 ላይ ፈቃዴን ለማድረግ አይደለም እንጂ የላከ ሰማይ ወርጃለሁና ብሏል። ስለዚህ ኢየሱስ ከሰማይ ነው የወረደው፣ ከአብ ዘንድ ነው የወረደው። Okay፣ ከአብ ዘንድ ስለወረደ አብን አይቶታል። Okay፣ አብን አይቶታል ማለት ከአብ ጋር ህብረት ነበረው፣ አብሮ ከአብ ጋር ነበረ ማለት ነው። ይህንን ደግሞ ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 4ንም ተመልከት። አንደኛ ዮሐንስ መልእክት ምዕራፍ 4 ላይ መጽሐፍ ቅዱስ ምን እንደሚል ተመልከት።
ምዕራፍ 4 ነው።
እንደዚህ ይላል። አዎ፣ ምዕራፍ 4 ላይ ቁጥር 14ን ተመልከት።
እሺ።
እንዲህ ይላል። እስቲ አንተ አንብብ።
አንደኛ ዮሐንስ።
አንደኛ ቁጥር 14 ላይ ምን ይላል? እስቲ አንብብልን።
አንደኛ ዮሐንስ 4:14። እሺ፣ ከቁጥር 14። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን።
እሺ፣ okay። ማን ነው ዮሐንስ ምንድን ነው የሚመሰክረው?
አባትም ልጁን አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን።
እንመሰክራለን። ዮሐንስ የሚለው ምንድን ነው? Okay፣ አባት ልጁን ከየት ነው የላከልን?
ከሰማይ።
Okay፣ አባት ልጁን ከሰማይ ላከልን። አሁን እንመለስና ዮሐንስ ወንጌል ምዕራፍ 6 ቅድም የተነሳንበት ቦታ ላይ ደግሞ ይሄ የተላከው ምን እንዳለና እኔ የተላከው ደግሞ አሁን የላከው ምን እንዳለን አየን። Okay፣ የተላከው ቁጥር 38 ላይ ምን እንደሚል ተመልከት። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ አለ። Okay፣ አሁን ጥያቄው ኢየሱስም ከሰማይ እንደተላከ ያውቃል። ተመልከት። ኢየሱስም በሰማይ እንደነበር እና ከሰማይ ወደ ምድር የላከውን ፈቃድ ለማድረግ okay፣ ከመውረዱ በፊት ከማን ጋር ነበር?
እ?
ኢየሱስ ከሰማይ ወደ ምድር ከመላኩ በፊት ከማን ጋር ነበር?
ከማን ጋር ነበር?
አ
አልተጻፈማ ከማን ጋር እንደነበረ።
Okay፣ ይኸውልህ አሁን አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ ስናነብ አባት ልጁን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን ብሏል።
ብሏል።
Okay፣ አባት ልጁን የላከው ከየት ነው?
አባት ልጁን የላከው
ከየት ነው?
ከሰማይ፣ ከሰማይ።
Okay፣ ከሰማይ። ስለዚህ ከሰማይ ወደ ምድር ከመምጣቱ በፊት አባት ከማን ጋር ነበር?
አባት ከማን ጋር
ነበረ?
ከማን ጋር እንደሆነ ቃሉ አልተጻፈም በቃሉ።
እሺ።
እግዚአብሔር ሰማይንና ምድርን ሁሉ ሞልቶ ብቻው እንደሚኖር ነው ቃል ውስጥ የተጻፈው እንጂ እግዚአብሔር ከእንትና ጋር፣ ከአበበ ጋር፣ ከሰለሞን፣ ከእንትና መባሉ ሰዎች ጋር ወይም ከእንድኒ እንድኒ ወልድ ጋር ወይም እንዲህ እንዲህ ሆኖ ነው የሚኖረው የሚል ነገር አልተጻፈም። በሰማይ መጀመሪያ ቃል የነበረው እግዚአብሔር ነው ወደ ስጋ የወረደ ስጋ የሆነው እንጂ ከቃል ቃል ስጋ ሆነ የሚለው እግዚአብሔር ቃል ነው እንጂ እንዲህ እንደማየው ከሆነ ቃል ስጋ ከሆነ በኋላ ነው እኛ አሁን እንደዚህ ለማውራት ጊዜ ያገኘ ነው እንጂ ከዛ በፊት በብሉይ ኪዳን እንደዚህ የማውራት እድል አላገኘም አይደል?
ቆይ ቆይ። ቆይ።
ቆይ ቆይ አንዴ።
ቆይ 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 ታሜ ረጋ በል እሺ። በዚህ በጥሩ ስናወራ ነበር። ለዛ አሁን የሆነ ሰዓት ዝም ብለህ
ቀሰቀሱ። አማኔ በሱ መንገድ ከሄድክ
mute አድርጊ።
በሱ ከሄድክ አታገኘውም እና
ቆይ ቆይ፣ አይ ችግር የለውም። ቆይ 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 ኤሎ አንዴ ቆይ፣ አንቺ ታወሪያለሽ። ቆይ አንዴ። አንድ ግልጽ የመጽሐፍ ቅዱስ ክፍል ላሳይ። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ እነዚህን ክፍሎች ሁሉ ለምን እንደምሰጥህ በደንብ ታያለህ።
17።
ዮሐንስ ወንጌል ምዕራፍ 17 ቁጥር
17 ነው፣ 17።
አዎ።
እሺ። 17።
ዮሐንስ ወንጌል ምዕራፍ 17 ቁጥር 5።
ከቁጥር 5።
አዎ።
እሺ ቆይ አንዴ። ከቁጥር ስንት?
ቁጥር 5።
እሺ ላንብበው።
አዎ።
እሺ ከ4 ልጀምራ። እኔ ላድርገው የምለው
እሺ ትችላለህ። ከአራትም ማድረግ point ኡ 5 ላይ ነው ያለው።
እኔ ላድርገው የሰጠኝ እሺ አንዴ።
ከአራት
እኔ ላድርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ።
Okay፣ ይሄንን የሚለው ማን ነው?
ወልድ ነዋ ኢየሱስ።
Okay ያለ ነው። አሁንም አባት ሆይ፣ okay፣ መቼ? እስቲ ተመልከት ክፍሉን። መቼ?
ያ?
መቼ? አሁንም አባት ሆይ ብሎ መቼ ነው?
አሁንም ዓለም ሳይፈጠር።
ብሎ ምን ይላል? አሁንም okay። ስለዚህ ዓለም ሳይፈጠር
በአንተ ዘንድ በነበረኝ ክብር።
Okay እሺ ተመልከት። በማን ዘንድ?
በአንተ ዘንድ።
Okay፣ መቼ?
ዓለም ሳይፈጠር።
Okay፣ በአንተ ዘንድ እያለ ያለው ማንን ነው ኢየሱስ? አንተ እያለ ያለው ማን ነው ኢየሱስ እዚህ ጋር?
በአንተ ዘንድ ያለው እግዚአብሔርን አብን ነው።
Okay፣ አሁን ወልድ ምን አለ? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። Okay።
ክብር።
አሁን ወልድ በደንብ ተመልከት። ወልድ ዓለም ሳይፈጠር በአብ ዘንድ ክብር ነበረው ማለት ነው። የከበረ ነበር ማለት ነው።
ምንድን ነው በአብ ዘንድ እሺ፣ በአንተ ዘንድ፣ እሺ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ይላል አይደለ?
አዎ።
ምንድን ነው የነበረው ታዲያ? በእርሱ ዘንድ የነበረው ክብሩ ምንድን ነው?
በጣም ጥሩ። እሺ፣ ግን አሁን የተነሳንበትን point አሁን ምንድን ነው ክብሩ የሚለውን እኮ እናወራለን። አሁን ግን ይኸውልህ እያየን ያለነው ምን መሰለህ?
ይሄ ቦታ እኮ ሌላ ቦታ ስለመጣ እኮ ነው።
ወልድ
አንተ ሌላ ቦታ ስለመጣ ነው።
አይ ለመሰለ ወደ ሌላ ቦታ የመጣ ነው። ቅድም እንዴት ነው አብን ያየው ስንል፣ ቅድም አብን እንዴት ነው ያየው ስንል እርሱ ወደዚህ ከመምጣቱ በፊት ከአብ ጋር አብሮ የነበረ ነው ብዬ ነው እነዚህን ክፍሎች ሁሉ እያሳየው ያለሁት። እነዚህ ሁሉ ክፍሎች አንተም እኮ ቅድም ብለሃል፣ እግዚአብሔር ልጁን ላከ የዓለም መድኃኒት እንዲሆን ዘንድ። እግዚአብሔር ልጁን ላከ። ከየት ላከ? ከሰማይ ላከ። Okay፣ ከሰማይ ልጁን ከላከ በደንብ ተመልከት። እግዚአብሔር ልጁን ከሰማይ ከላከ እግዚአብሔር ልጁን ወደ ምድር ከመላኩ በፊት በሰማይ አባትና ልጅ አብረው ነበሩ ማለት ነው። አሁን ይህንን simple analogy ነው።
ኧረ በኢየሱስ ስም በኢየሱስ ስም፣ ኧረ በኢየሱስ ስም፣ በኢየሱስ ስም እንደዚህ አይነት ምን አይነት ወሬ ነው የምታወራው?
እሺ። አላልክም እንዴ?
አባትና ልጁ በሰማይ አብረው ነበሩ። በጌታ በኢየሱስ ስም ምንኛ ነው የሚያወራው?
ታሜ
አሁን የሳከው በአንተ ነው በእኔ ነው?
ኧረ ይሄ በአንተም አይደለም በእኔም አይደለም በሰይጣን ነው። ይሄ አባትና ልጁ በሰማይ አብሮ ነበሩ የሚል ይሄ የሰይጣን ትምህርት ከሆነ ካልሆነ በስተቀር ከዚህ ውጪ አባትና ልጁ በሰማይ አብሮ ነበሩ የሚል የእግዚአብሔር ቃል አይቼ ስለማላውቀው ነው።
አሁን የሳከው በማን ነው?
ይቅርታ አድርግኝ።
አባት ልጁን የላከው ከየት ነው? ቆይ ቆይ፣ አባት ልጁን የላከው ከየት ነው?
አባት
ቆይ ዳንኤል አንዴ፣ አባት ልጁን የላከው ከየት ነው?
እም?
አባት ልጁን የላከው ከየት ነው?
አባት ልጁን ላከው ከላከው እንዲህ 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 ከማለት በፊት እኮ ቃል እንደነበረ አንተ ማወቅ አለብህ።
ቆይ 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 ቆይ፣ እሱ ጋር አይደለም የኔ ጥያቄ።
መጀመሪያ ቃል ነበረ እኮ ነው የሚለው ወንድም።
አባት ልጁን የላከው ከየት ነው? አላከም? እሺ፣ አባት ልጁን አላከም?
የሆነ አንተ እንደምትለው እኮ አይደለም የላከው።
አባት ልጁን አላከም?
አንተ እንደምትለው አይደለም የላከው። ስልክ ራሱ አንተ እንደምትለው አይደለም የላከው።
አባት ልጁን አላከም? አባት ልጁን just መልስ ስጠኝ። አባት ልጁን አላከም?
አንተ እንደምትለው አላከም። አዎ አዳምጠኝ። አንተም አንተ እንደምትለው ከሆነ አንተ እንደምትለው አላከም አላከም።
Okay እሺ፣ እኔ እንደምለው አላከም። እሺ እኔ እንደምለው አላከም። Okay ላንብብልህ።
አላከም። አንተ እንደምትለው ከሆነ አላከም። አንተ እንደምትለው አላከም። አሁንም ስማኝ፣ አንተ እንደምትለው አላከም።
እሺ Okay እሺ ስማ፣ እሺ በደንብ የመጽሐፍ ቅዱስን ሀሳብ በደንብ ስማ።
ኢየሱስ እሺ እሺ
እኛም አይተናል አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። Okay እዚህ ቦታ ላይ እሺ እሺ ቆይ ስማኛ።
አዎ ይሄን እኮ እኔ ካድኩ ታዲያ ይሄን እሺ
አይ ይሄን አልካድክም። ማን ማንን ነው የላከው? ማን ማንን ነው የላከው?
የምላላኩ እኮ እግዚአብሔሮች አይደሉም፣ ወይም እንትን እንትን አይደለም። የላከው ራሱ እግዚአብሔር አብ።
ቆይ ቆይ ሌላ ነገር ሌላ ነገር አታውራ ታፈሰ፣ ሌላ ነገር አታውራ። ማን ማንን ነው የሚልከው?
አሰበኝ አሰመኝማ
እ? ማን ማንን ነው የሚልከው?
አሰመኝም።
አንተ እሱ ነገረኛ፣ እኔ ያላልኩትን አታውራ። ማን ማንን ነው የላከው እዚህ ጋር?
እግዚአብሔር ወልድን።
Okay፣ ይኸው ክፍሉን ላንብብልህ። እግዚአብሔር ወልድን አትበል። አባት ልጁን ማን ማንን ነው?
እና እግዚአብሔር አባት አይደለም እንዴ? እና እግዚአብሔር አባት አይደለም እንዴ?
ቆይ ቆይ ቆይ፣ ክፍሉን ብቻ እናውራ። አንተ አሁን ክፍሉን ማን ማንን
እሺ አብ ወልድን።
ንገረኛ። ማን ማንን? Okay፣ አባት ልጁን።
አብ
Okay፣ ለምንድን ነው የላከው? ለምንድን ነው የላከው?
ለመድኃኒት።
የዓለም መድኃኒት እንዲሆን። Okay። ስለዚህ ላኪ አለ፣ ተላኪ አለ። አሁን ላኪው ተላኪውን ወዴት ነው የላከው?
ወደ ዓለም።
እ እ ወደ ዓለም።
ወደ ዓለም ነው።
Okay፣ ላኪው ተላኪውን ከየት ነው ወደ ዓለም የላከው?
ከሰማይ።
ታዲያ አብሮ አልነበረ የምትለው ምንድን ነው? ቆይ ቆይ፣ ከሰማይ ሰማይ
ሰማኝ አይደለ?
ዝም በል ትስቃለህ ደግሞ።
ቅድም ሳቅ ቆይ ታመነ ስማ፣
በጣም ነው ያሳከኝ እውነት።
ዳኒ ቀጥል አሁን።
ቆይ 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 ቆይ፣ አንዴ አንዴ እንደማመጥ። ቅድም በጣም ሳክ
በጣም አሁንም እኮ እያሳቀኝ እየመጣኝ አሁን እናንተን የሆነ እንዳረብሽ ብዬ ነው።
እና ኧረ የተኛም ሰው ትረብሻለህ። አሁን እኮ ነገረ ከየት ነው የላከው ሲል ከሰማይ አልክ። ማን የላከው? አባት። ማንን የላከው? ልጁን። ከየት ነው የላከው? ከሰማይ። ስለዚህ አባትና ልጅ፣ እሺ፣ አባትና ልጅ።
እየነገርኩህ እኮ ነው። አሁንም
ቆይ አንድ ነገር ልጠይቅ፣ እኔ አንድ ነገር ልጠይቅ። ኢየሱስ አብ ነው አይደል?
ኢየሱስ አብ ነው።
አብ ነው አይደል?
አዎ።
Okay፣ እስቲ ዮሐንስ ወንጌል ምዕራፍ 15ን አውጣልኝ።
15።
ቁጥር 9።
እሺ ደረስኩት።
ምን ይላል እስቲ አንብበው።
አብ እንደወደደኝ እኔ ደግሞ ወደኋችሁ በፍቅሬ ኑሩ ነው የምለው።
አብ እንደ okay
በፍቅሬ ኑሩ።
Okay። እኔ ደግሞ ወደድኋችሁ የሚለው ማን ነው?
ኢየሱስ።
Okay፣ ማንን ነው እሱ የሚወደው? ማንን ነው?
ምን አልክ?
ወደድኋችሁ የሚለው ማንን ነው?
ማን ነው? እኛን ነው።
Okay፣ እኔ እናንተን የወደድኩትኝ ማን በወደደኝ ልክ ነው አለ? እንዴ ኢየሱስ ምንድን ነው?
ማንን?
ኢየሱስ አብ ነው ወይ ስልህ አዎ አልከኝ። አሁን ደግሞ አብ እንደወደደ የሚለው ማን ነው ብዬ ስልህ ኢየሱስ ነው አልከኝ።
አዎ አልኩት። አብ እኮ ያለው አዳምጠኝ። አብ ያለበት አቅጣጫ አላወቅም። እንደዛ ከሆነ አንተ
እስቲ አቅጣጫውን አሳየኝ።
አብ በሰማይ ብቻ ቁጭ ያለ ከመሰለ ተሳስተሃል በጣም። አብ በሰማይ በኢየሱስ ውስጥም የሚኖር ሁሉም ቦታ የሚገኝ ነው እንጂ አብ ሰማይ ላይ ቁጭ ብሎ አንድ ወልድ የሚባል እግዚአብሔር ወይም ወልድ የሚባልን ብቻውን ጥሎ ምናምን ምናምን ለማለት ከፈለክ አይደለም። አብ በኢየሱስ ውስጥም አለ፣ በሰማይም አለ። አንተ አብን ስትጠራ በሰማይ ብቻ ነው ያለው ብለህ የምትጠራ ከሆነ ተሳስተሃል። በኢየሱስ ውስጥ ብቻ ነው ያለው ብለህ የምትጠራ ከሆነም ተሳስተሃል። ኢየሱስ አብ ያለበት በሰማይ በኢየሱስ ውስጥም ጭምር ነው።
እኔ እኮ እሱ ጋር ምናምን አልሄድኩም። አሁን የጠየቅኩት ጥያቄ በጣም ግልጽ ነው። ኢየሱስ አብ ነው
ግልጽ ስለሆነ እኮ ነው። አሁን ለምሳሌ አብ እንደወደደኝ አልክ። አብ ማንን ነው
የሚለው? ማንን ነው የሚወደው? አብ ማንን ነው?
ኢየሱስ ነው። ኢየሱስ ነው።
አብ ማንን ነው የሚወደው?
የሚለው ኢየሱስ ነው።
ቆይ ቆይ ቆይ፣ አብ ማንን ነው የሚወደው?
አብ
ማንን ነው የሚወደው?
ኢየሱስን።
Okay፣ ኢየሱስ አብ ነው?
ወልድን
No, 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 no፣ ክፍሉ ማን ነው የሚለው? 15:9 ላይ ማንን ነው የሚለው?
ማንን ነው የሚለው? እስኪ ቆይ ልደርሰው እንደገና
ይኸው እስቲ ያው ድጋሚ
ወጥቻለሁ፣ ይቅርታ።
ድጋሚ ውስጥ
አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ ነው የምለው።
Okay እኮ አብ የወደደው ማንን ነው?
ወልድን ነዋ።
ኢየሱስ ነው የሚለው እዛ ክፍል ላይ።
እና ኢየሱስ ወልድ አይደለም?
አይ አንተ እኮ ቅድም ኢየሱስ አብ ነው ብለኸኛል
እሺ
አይደለ? ቆይ ኢየሱስ አብ ነው ብለኸኛል አይደል?
እኔ ነኝ እንደ ያልኩት ታዲያ?
አንተ ነው ያልከው፣ ማንም አላለም።
መጽሐፉ ካለኝ ማለት ግዴታ አለብኝ ነው።
No, no, no። አሁን እዚህ ክፍል ላይ እኮ አለ አብ እኔን እንደወደደኝ አለ። አብ እኔን ወደደኝ። አብ ማንን ነው የወደደው ስለ ኢየሱስን አይደለ?
አሃ።
ስለዚህ ኢየሱስ ደግሞ እኛን ወደደ።
ኢየሱስ
አብ ኢየሱስን በወደደበት መውደድ ኢየሱስ ደግሞ እኛን ወደደ። Okay። ስለዚህ ኢየሱስ አብ ነው ወይ ስለ አዎ አልከኝ።
አዎ፣ አደባባይ ላይ።
አብ ማንን ነው የወደደው ስለ ኢየሱስን አልከኝ። እንዴ ታዲያ አብ ራሱን ነው የወደደው? አልገባኝም።
አልገባህም። ምንድን ነው እዚህ ቦታ ላይ እንደሚለው ከሆነ ኢየሱስ ስለኛ ስለ ኃጢአታችን ለመቁሰል ወደ ዓለም የገባ ወይም ለመስዋዕትነት ወደ ዓለም የገባ በግ ነው። ለኢየሱስ ሁለት ባህሪ አለ፣ የሰውም የአምላክም ባህሪ አለ። አንተ አብ ነው ስትል፣ አንተ አብ ነው ስትል የሰውነት ባህሪ እያለው ነው አብ የሚባለው። ወልድ ነው ስንል የመለኮት ባህሪ እያለው ነው ወልድ የሚባለው እንጂ ወልድ የሚባለውን ጠርተህ አብ አይደለም ማለት አትችልም። አብ የሚለውን ጠርተህ ወልድ አይደለም ማለት አትችልም ኢየሱስን።
Okay፣ አብ በሚባልበት ቦታ ወልድም ሊሆን ይችላል ማለት ነው።
እ?
አብ በሚባልበት ቦታ ወልድም ብዬ ማንበብ አለብኝ?
No፣ ለምንድን ነው እንደዚህ የምትለው? ኢየሱስ ለምሳሌ አንድ ቆይ አንዴ እንደው መናገር አልፈልግም።
አይ አንድ ነገር እኮ ግልጽ አድርገው ታመን።
ግልጽ ማድርገው ምንድን ነው ታውቃለህ?
ይኸውልህ አንድ ግልጽ የምታደርገው ነገር ምንድን ነው ታውቃለህ? ለአንተ ኢየሱስ ማን ነው? ለአንተ ኢየሱስ ማን ነው ተብለህ ስትጠየቅ ለእኔ ለምሳሌ ኢየሱስ አብ አይደለም። ለእኔ ኢየሱስ ወልድ ነው።
ለአንተ።
ሰው ሆኖ በስጋ የተገለጠ ቃል ነው ወይም ወልድ ነው ለእኔ ኢየሱስ። አሁን ለአንተ ኢየሱስ ማን ነው?
ለእኔ ኢየሱስ
ልክ እስቲ በእኔ መንገድ መልስልኝ። አሁን ልክ በአጭሩ፣ እኔ በአጭር አይደል መለስኩልህ? ኢየሱስ ለእኔ አብ አይደለም አልኩ።
ለእኔ ኢየሱስ ለእኔ ደግሞ ኢየሱስ አብ ነው። ለእኔ አብ ነው።
ኢየሱስ ለአንተ አብ ነው አይደለ?
ለእኔ ኢየሱስ አብ ነው። ከእርሱም ውጪ ሌላ እኔ ማመልከው ማገለግለውም የሌለው ብቸኛ የኔ አብ ኢየሱስ ብቻ ነው።
Okay እሺ። አሁን ለአንተ ኢየሱስ አብ ከሆነ፣ እስቲ ኢየሱስ ለአንተ አብ ከሆነ ማለት ነው።
ለእኔ ለእኔ
ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ አንድ ነገር ተናግሯል። 10:15 ነው አውጣው።
ዮሐንስ
አዎ።
10:15።
አዎ።
እሺ ደረስኩት።
ከቁጥር 14 ጀምሬ ላንብብልህ። መልካም እረኛ እኔ ነኝ አለ። ማን ነው የሚለው? ኢየሱስ። መልካም እረኛ እኔ ነኝ፣ በጎቼን አውቃለሁ እነርሱም ያውቁኛል አለ አይደል?
አዎ።
ማን ነው የሚለው?
ኢየሱስ።
ኢየሱስ ማለት እሱ ያውቀናል እኛም ደግሞ እናውቀዋለን ማለት ነው። ከዛ ቁጥር 15 ላይ ምን ይላል?
ኢየሱስን
እኮ ኢየሱስ ማለት ነው። ቁጥር 15 ላይ እንዲህ ይላል፣ ይህም ይላል አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ነው ይላል ኢየሱስ ሲናገር። ኢየሱስ ምን ይላል? እኔ አብን ምን እለዋለሁ ይላል። እኔ አብን ምን እለዋለሁ ይላል።
አውቀዋለሁ።
Okay፣ አብም እኔን ምን ይለኛል ይላል።
ያውቀዋል።
Okay፣ ኢየሱስ አብ ከሆነ ራሴን አውቃለሁ ነው እያለ ያለው? ምንድን ነው እያለ ያለው?
አብም እንደሚያውቀኝ እኔም አብን እንደማውቀው ነው የምለው።
እኮ ምን አለ መጀመሪያ? ምን አለ መጀመሪያ የሚለው ምንድን ነው? በጎቼን ምን እላለሁ አውቃለሁ አለ።
አውቃለሁ።
ስለዚህ በጎቼም ደግሞ እኔን ያውቁኛል አለ አይደለ?
ያውቁኛል።
ያ ማለት ኢየሱስ ማለት በጎቹ አይደለም አይደል? በጎቹም ኢየሱስ ሊሆኑ አይችሉም። ከዛ ይቀጥልና ምን ይላል?
አይችሉም።
ይህም ይልና ደግሞ አብ እኔን እንደሚያውቀኝ ይላል። ማንን ነው የሚያውቀው? አብ
እንደሚያውቅ
አብ ማንን ነው የሚያውቀው?
አብ ማንን ነው የሚያውቀው? ኢየሱስን።
በዚህ ክፍል መሰረት አዎ፣ አብ ኢየሱስን ከሆነ የሚያውቀው አንተ ምን ብለኸኛል ቅድም?
ኢየሱስን ወልድን።
ኢየሱስ ለአንተ ማን ነው ስልህ ኢየሱስ ለእኔ አብ ነው አልከኝ። እዚህ ክፍል ላይ ደግሞ ምን ይላል?
አብ ነው።
አብ ኢየሱስን ያውቀዋል ይላል። አብ አብን ያውቃል ማለት ነው ታዲያ?
እሺ ቀጥላ አንተ አንድ ብቻ ነው እንደምታወራው አንብባ። ቀጥሎስ አብም እዛው አንብባ ሳትጨርሰው ነው እንዴ?
ቆይ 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 እኮ
አጨርሰው
መጀመሪያ እንትን እንበላ፣ መጀመሪያ እኮ እንስማማ። ይህንን ጥያቄ መልስልኝ።
ጥያቄው ብጨርስ አይሻልም እኮ ለማለት ነው።
አብ እኔን እንደሚያውቀኝ ይላል አይደለ?
እኔን እንደሚያውቀኝ
እኔን እንደሚያውቀኝ ያለው ማን ነው ያለው?
እኔን እንደሚያውቀኝ እኔም አብን እንደማውቀው
አብ እኔን ያውቀኝ ይላል
አዎ
እኮ። አብ ማንን ነው የሚያውቀው?
ኢየሱስን።
እንዴ ቅድም ምን አልከኝ መሰለ? ኢየሱስ አብ ነው ወይ ስለ አዎ አልከኝ። አሁን እዚህ ክፍል ላይ
አሁንም እኮ እያልኩ ነው። አሁን ይሄ ቦታ እኮ ኢየሱስ አብ ነው አብ አይደለም አያስብልም እኮ የዚህ ቦታ አሁን ያስብላል።
እንዴ ቆይ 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 አንዴ።
ዳኒ ይቅርታ ዳኒ፣ የምትፈቅድልኝ ከሆነ ልግባ እንዴ? እዚህ text ላይ
እሺ አማን።
እሺ ያስብላል ካስባለ እንትን አሳየኝ እስኪ።
ቆይ እንዴት እንደሚያስብል አሳየኝ።
እሺ አሳየኝ።
አውቀኝ አለ። Okay፣ አብ ማንን ነው የሚያውቀው?
ወልድን።
በዚህ ቦታ ላይ እየተናገረ ያለው ማን ነው?
ኢየሱስን ነው።
Okay፣ ኢየሱስ አብ እንደሚያውቀኝ አለ። ስለዚህ አብ ማንን ያውቀዋል?
እሱን።
ማንን?
ወልድን ነዋ።
ኢየሱስን።
ኢየሱስን ማለት ነው። አዎ።
Okay፣ ቀጥሎ ደግሞ አብን እንደማውቀው አለ። ማን?
እሱ ራሱ።
Okay፣ ተመልከት። አሁን አብ ኢየሱስን ያውቀዋል፣ ኢየሱስም አብን ያውቀዋል። Okay፣ አሁን ጥያቄው ኢየሱስና አብ ይተዋወቃሉ አይደል?
ግን ግን ይቅርታ ይቅርታ ይቅርታ፣ አንዴ ይቅርታ አድርገኝና ግን እናንተ አታውቁም በዚህ ቦታ ላይ።
ችግር የለውም፣ እኛ አናውቅም። Point ኡም እኛ ስለማወቃችን ስላለማወቃችን አይደለም። ኢየሱስና አብ ይተዋወቃሉ አይደል?
በጣም።
Okay፣ ኢየሱስና አብ የሚተዋወቁ ከሆነ ይተዋወቃሉ ብለህ ኢየሱስ ራሱ እንዴት አብ ይሆናል? እንዳንተ አባባል እኮ ኢየሱስ ምን እያለ መሰለ? እኔ ራሴን አውቃለሁ ራሴም እኔን ያውቀኛል ማለት እኮ ነው።
No፣ እንደዛ አይደለም። እኔ ራሴን አውቃለሁ።
ሆነ
እንትን እንደዛ ከተባለ እኮ መጽሐፍ ቅዱሱ እንዳለ ዳር እስከ ዳሩ ይቀደዳል ማለት ነው። እንደዚህ ካወራ ማለት ነው እሱ ራሱ ኢየሱስ።
አንተ እኮ exactly እያልክ ያለውን ነገር እኮ ነው by the way እየደገምኩ ያለሁት። እንትን ይኸውልህ፣ አንተ ያልከውን ነገር እንዲህ ካልክ እንዲህ ማለት ነው ስል የኔ point አስመስለህ አታውራ። እሺ፣ እሱ ልክ አይደለም። ይኸውልህ፣ አሁን ኢየሱስ ራሱ አብ ከሆነ በመሰረቱ አብ እንደሚያውቀኝ እንዴት ይላል? አንተ አሁን ለምሳሌ ስምህ ታማኝ ነው፣ ቅድም ታማኝ ብለሃል አይደለ? ታማኝ ነው ስምህ። Okay፣ እስቲ እንደዚህ በል አንተ፣ ታማኝ እንደሚያውቀኝ በል እስቲ።
ታማኝ እንደሚያውቀኝ።
Okay፣ አንተ ራስህ ግን sense ይሰጣል። ትክክል ነው። በዚህ አስተምሮ ላይ ነው የምትስቀው። ጥሩ አይደለም። እሺ፣ እኛ Only Jesus ስላልሆነ ነው የምንስቀው።
በጣም ያጸደቃችሁ ማለት ደስ ብሎኛል። ታውቃለህ፣ ይሄን ቤት ሁልጊዜ ነው የምገባው ከዚህ በኋላ።
ይኸውልህ እኛ Only Jesus ስላልሆንን ነው የሳቅነው።
ይቅርታ ይቅርታ አድርጉኝና ይሄን ቤት ሁልጊዜ ነው የምገባው።
አንተ ለምንድን ነው የራስህ አስተምሮ ላይ የምትስቀው?
አይደለም፣ እኔ የሆነ ይሄን ቤት ሁልጊዜ ነው እንደውም የምገባው።
አይባልም። ቆይ ታማኝ እንደሚያውቀኝ አትልም አንተ ራስህን አይደል?
ደስ ብሎኛል። አይደለም፣ እኔ አሁን ለምሳሌ ምንም በራሴ ላይ መናገር እችላለሁ።
አይባልም። ቆይ ይባላል።
ይቅርታ ይቅርታ፣ እኔ በራሴ እኔ ራሴን ለምሳሌ ምንም እኔ ራሴን ምንም ብዬ ማውራት እችላለሁ። ለምሳሌ ማለት ነው እኔ አንቴ እንደ እንትና እንደ ጌሌ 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 የተባሉ ሰዎች እንደሚያወሩት አይደለም የአብና የወልድ ምሳሌ በፍጹም ከኛ ህይወት ጋር እና የአብና የወልድ ህይወትን የሚያገናኝ ነገር በፍጹም completely difference ነው። አይገናኝም።
አንተ መጽሐፍ ቅዱስ ላይ ማለት ነው አስተምሮ ሲያዝ ሌላ ነገር ታወራለህ። ይኸውልህ፣ ኢየሱስና አብ ይተዋወቃሉ አይደል?
ኢየሱስና አብ እንደሚተዋወቁ አይደለም እኮ እኔና ታማኝ የምንተዋወቀው።
ቆይ ቆይ ተው እሱን። ኢየሱስና አብ ይተዋወቃሉ አይደል?
በደንብ ይተዋወቃሉ ሳይሆን ይተዋወቃሉ ብቻ ነው እንዴ? በደንብ እንጂ።
እኮ እሺ፣ ችግር የለውም። በደንብ ብለህ ሌላውን ነገር ትቀጥላለህ። ኢየሱስና አብ የሚተዋወቁ ከሆነ ኢየሱስና አብ ስንት ናቸው?
በምንድን ነው የሚተዋወቁት? በላ ስንት ናቸው ለምን ትላለህ?
እንመጣለን።
ስንት ቁጥር አለው እንደ ኢየሱስና
ኢየሱስና አብ የሚተዋወቁ ከሆነ ስንት ናቸው?
ስንት እንደሆኑ እዚህ ቦታ ላይ አይናገርም። ቦታ እንግዲህ 2፣ 3፣ 4፣ 5፣ 6፣ 7 የሚል ቁጥር የለም።
ላሳየህ። እሺ እኮ ላሳየህ። አብ እንደሚያውቀኝ አለ። አብ እንደሚያውቀኝ የሚለው ማን ነው?
አብ እንደሚያውቀኝ የሚለው የራሱ የአብ ቃል ነው እያለ ያለው።
እንደሚያውቀኝ የሚለው ማን ነው?
በዚህ እንኳን እንደው እንዳንተ ነው ማውራት ያለብኝ አሁን እዚህ ቦታ ላይ።
Okay፣ መልካም እረኛ እኔ ነኝ እያለ ያለው ማን ነው? የአብ ቃል ነው።
የአብ ቃል፣ የአብ ቃል።
Okay፣ አብ እንደሚያውቀኝ እያለ ያለው ማን ነው?
የአብ ቃል ራሱ። አብ የራሱን ቃል አያውቅም ብለህ ነው የምታስበው?
እስቲ ማስረጃ አምጣ። ቁጥር ቁጥር Okay፣ ተናጋሪው አብ ነው ማለት ነው አይደል?
አማኒ።
እዚህ ጋር የአብ ቃል ከሆነ ተናጋሪው አብ ነው።
ይቅርታ።
የአብ ቃል ነው። ባዩ የአብ ቃል በዚህ የተገለጠ ስጋው ነው።
አማኒ።
ወልድ።
ባዩ ማን ነው? ወልድ።
ወልድ። አዎ፣ የአብ ቃል
Okay
አማኒ።
ማለት ነው።
Okay እሺ፣ ኢየሱስ ማለት ነው።
ይቅርታ።
ከላይ ጀምሮ ያው ክፍሉ ግልጽ ስለሚያደርግ ምክንያቱም ከላይ ኢየሱስ ብሏል። ዳንኤል ልታወራ ፈለክ? እሺ ቀጥል።
አማኒ፣ አይ አይደለም፣ እንትኑን አንሳለት ልል ነው።
ዳንኤል።
መጀመሪያ እኮ ስለ አብና ስለ ኢየሱስ ክርስቶስ ከመናገሩ በፊት ወይም ስለ እሱና ስለ አባቱ ከማውራቱ በፊት ምን ብሏል? እኔም በጎቼን አውቃለሁ በጎቼም እኔን ያውቃሉ ብሏል። አደለ? እኔ በጎቼን አውቃለሁ በጎቼም እኔን ያውቃሉ ብሏል። ያ ማለት በጎቹ ማለት በጎቹ አማኞችን ነው አይደል የሚያሳየው ክሬተር?
አ አ አ
Okay፣ እኔ እያለ እኔ በጎቼን አውቃለሁ በጎቼ እኔን ያውቁኛል አለ። በጎቹና ኢየሱስ ክርስቶስ የተለያዩ ናቸው አይደል?
አዎ።
Okay። ልክ በዚህ መሰረት ነው ቀጥሎ እኮ ያለውን ሀሳብ የሚናገረው።
የተለያዩ ናቸው ልትል ነው? ቀጣዩ ቀጣዩን
No, እኔ እኮ አይደለም ምለው፣ ይኸውልህ creator፣ እኔ እኮ አይደለም ምለው፣ እኔ አይደለም ምለው። ይኸውልህ መልካም እረኛ እኔ ነኝ፣ በጎቼን አውቃለሁ አለ፣ እነርሱም ያውቁኛል አለ። አውቃለሁ የሚለውና ያውቁኛል የሚለው የተለያዩ ናቸው። ከዛ ቁጥር 15 ላይ ምን ይላል መሰለ? ይህም ይልና አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ነው አለ። እኔና በጎቼ የምንተዋወቀው አለ፣ በጎቼ እኔን የሚያውቁት እኔም አብን የማውቀው አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ነው አለ። አየህ፣ በጎቹና እሱ የተለያዩ ከሆኑ፣ አንድ አካል ካልሆኑ አብና ኢየሱስ ክርስቶስ አንድ አካል ሊሆኑ አይችሉም። ምክንያቱም በጎቼ እኔን ያውቁኛል፣ እኔም በጎቼን አውቃለሁ። ያ ደግሞ ያ እውቀት ምን አይነት ነው? አብ እኔን በሚያውቅበት እኔም ደግሞ አብን በማውቅበት እውቀት ነው እያለ እየተናገረ ነው ያለው።
እሺ፣ አሁን እዚህ ቦታ ላይ አንተ እንደምትጠይቀኝ ከሆነ አንድ ጥያቄ ልጠይቅህ አንተን። በጎቹና ኢየሱስ አይገናኙም ብለሃል አይደለ?
ማለቴ በጎቹ እኔ ለምሳሌ አማኝ ነኝ አይደል?
አንተ አማኝ ነህ። አሁን ልክ ነህ እኮ፣ ልክ ነህ፣ ልክ ነህ።
አይደል? እኔ ማለት ኢየሱስ ነኝ ማለት አይደለም።
በጣም ልክ ነህ።
እኔ ኢየሱስ ነኝ ማለት አይደለም።
አይደለም። አሁን በጎቹ በጎች አሉ።
ኢየሱስ እኔ ነኝ ማለት አይደለም።
ለምሳሌ በጎች፣ አንድ አዳምጠኝ። በጎቹ ለምሳሌ አማኞች ናቸው አይደለ?
Okay።
ናቸው። ስለዚህ በጎቹና ያ የበጉ ባለቤት ወይም አቡ እንደሚያውቅ የሚያውቀው ይሄ ወልድ ኢየሱስ እና ይሄ በጎቹ አይገናኙም አይደለ? የተለያዩ ናቸው።
የተለያዩ አካል ናቸው።
አዎ፣ የተለያዩ አካል ናቸው። በጎቹና ኢየሱስ ውስጥ ያለ ልዩነት ያክል ነው በአብና በወልድ ውስጥ ያለ ልዩነት።
አይ፣ እኔ እንደሱ እኮ አላልኩም። እኔ አሁን እያልኩ ያለሁት ግን የአካል ልዩነት አለ ነው ያልኩህ።
አይ፣ እኔ የሚጠይቀው እንደዛ ነው።
ቆይ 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 ቆይ፣ እኔ እኮ እያነሳሁ ያለሁት creator ማነው? ይቅርታ ታመነ ነው አይደል ስምህ?
ምንም ነው matter ችግር የለም። ጠይቅ፣ ምንም በለው።
ይቅርታ ታሜ፣ እኔ እያነሳሁ እኮ ያለሁት በበጎቹና በእሱ መካከል የአካል ልዩነት እንዳለ፣ እሱም በሚያውቀው አብና እሱም ደግሞ በሚያውቀው አብ መካከል የአካል ልዩነት አለ ነው እያልኩ ያለሁት።
አውቆ አሁን እኮ እኔም እንደዚህ እኮ ነው የጠየኩት። በበጎቹና በኢየሱስ ውስጥ በመሃል በእነሱ መሃል ውስጥ የአካል ልዩነት እንዳለው ያክል የአብና የወልድ የአካል ልዩነትም እንደዛው ነው ምኖረው እኮ ነው።
እኮ የአካል ልዩነት አለ። አብ ራሱን የቻለ አካል ነው። ወልድም ራሱን የቻለ አካል ነው።
እሺ።
ገብቶሃል አይደል?
አሁን በጎቹና፣ አሁንም አዳምጠኝ። በጎቹና ኢየሱስ ውስጥ
ድምፅ ተቋርጧል። እኔ ጋር ብቻ ነው ድምፁ ተቋርጧል። አማኒ፣ እኔ ጋር ብቻ ነው።
ተቋርጧል። ሁላችንም ጋ ነው። ግን አሁን ያለው ልዩነቱ አይደለም point ኡ አይደል? ይለያያሉ ወይ የሚለውን ነገር ብትተማመኑ አሪፍ ነው። አለ ወይ ልዩነት የሚለውን ነገር ምን ያክል ነው የሚለው ጋር ይደረሳል።
አይ በጣም ግልጽ
ዳኒ።
ግልጽ ነው በጣም። በነገራችን ላይ ምንም ይሄ
ሄሎ፣ actually እዛ ጋር መተማመን ጋር እኮ አንመጣም። አሁን in a sense አሁን እዚሁ እንዲያስብ እና እዚሁ እንዲወስን ልናደርግ አንችልም። ምክንያቱም ያው ሃይማኖት ነው ምናምን ነገር።